ኢራን እንደ አውሮፓውያን አቆጣጠር በ1953 ዓ.ም. በባህሏም ሆነ ጠቅላላ ሀገራዊ መስተዳድሯ የለውጥ መንገድ ላይ የነበረ ትልቅ አገር ነበረች። በውስጧ የሚኖሩት ዜጎቿ ለመጀመሪያ ጊዜ ድምፃቸውን በምርጫ ያሰሙበት ጊዜም ነበር። የራሱ መርህና ራዕይ ያለው ጠንካራው የዲሞክራቲክ መሪ ሰው ሞሐመድ ሞሳዲቅ ተነስቶላቸው ነበር። ነገር ግን በለንደን በሚገኙት ምስጢራዊ የፖለቲካ ስፍራዎችና በዋሽንግተን ዲሲ በሚገኙት ቅምጥል ቢሮዎች ይሄ የሚያስደስት ዜና አልነበረምና ሌላ ዕቅድ እየተዘጋጀ ነበር። በዚህም አንድ ጥይት ሳይተኮስና ምንም ሳይታወቅ በዝምታ የሀገሪቷን ዕጣ ፈንታ ያበላሸ ምስጢራዊ ሴራ ከምዕራባውያኑ ተፈጸመ። ልብ ወለድ አይደለም። እንዴት የዲሞክራሲ ሀገር ነኝ የሚሉት ሀገራት እንኳ እንደ ስልጣንና ነዳጅ ላለ ለገዛ ጥቅማቸው ሲሉ ዲሞክራሲን እንደሚጨፈልቁት ለዓለም ያጋለጠ እውነተኛ ታሪክ እንጂ። ታሪኩን ላለማንዛዛት ያህል ምጥን ባለ መልኩ ለማዘጋጀት ብዙ ለፍተናል። ስለዚህ ሙሉ ታሪኩን ለማግኘት ቪዲዮውን መጨረሳችሁን እርግጠኛ ሁኑ። አብራችሁን ቆዩም። እጅግ ከተከበረው ቤተሰብ እንደ አውሮፓውያን አቆጣጠር በ1882 ዓ.ም የተወለደው ሙሐመድ ሙሳዲቅ በፓሪስና በስዊዘርላንድ የሕግ ትምህርቱን ተምሯል። ኢራን ራሷን ሙሉ ለሙሉ የቻለች፣ በራሷ ሕገ መንግሥት የምትመራ ሀገር መሆን አለባት ብሎ ያምናል። ሕዝቦቿም ፍትህ፣ መከበር እንዲሁም ለሀያላን ሀገራት ጥቅም ሲባል በድህነት መማቀቅ የለባቸውም ሲል ይሟገታል። ታዲያ ይሄው የመፍትሄ ሰው እንደ አውሮፓውያን አቆጣጠር በ1951 ዓ.ም. በብዙ ብልጫ የሀገሪቷ ጠቅላይ ሚኒስትር እንዲሆን ተመረጠም። የኢራን ዜጎች ለውጥን ይፈልጉ ነበር። እርሱ ደግሞ ለውጡን አመጣላቸው። በጊዜው ለኢራን ጥቅም ካመጣቸው ለውጦች መካከል የኢራንን የነዳጅ ምርት ለሀገሪቷ ጥቅም መልሶ ማዋል ነበርም። ምክንያቱ ደግሞ እርሱ ከመምጣቱ በፊት የሀገሪቷን ነዳጅ በቁጥር አንደኝነት ሲቆጣጠር የነበረው Anglo Iranian Oil Company፣ አሁን ላይ በእንግሊዙ ታዋቂ የሆነው BP ማለትም British Petroleum በመባል የሚታወቀው የእንግሊዞቹ ትልቅ ድርጅት ነበርና፣ ይህም ማለት በኢራኖቹ ነዳጅ እንግሊዞቹ ምግብ ተርፏቸው ይደፋሉ። ነዳጁ ከሀገሯ የሚወጣው የኢራን ልጆች ግን በድህነትና በረሃብ ውስጥ ይማቅቃሉ። ሙሐመድ ሞሳዲቅ ሲመጣ ግን በአንድ ፊርማቸው ብቻ የኢራንን ነዳጅ በኢራን መንግሥት ቁጥጥር ስር አደረጉት። ይሄም የነፃ ሀገርነትና የአውሮፓን ጫና የመቃወም አንዱ መግለጫቸው ነበር። ስለዚህ ለእንግሊዝ መንግስትና ለአበሮቿ ሁሉ ይሄ ድርጊቱ እንደ ቀጥተኛ ጦርነት ተደርጎ ተወሰደም። በእንግሊዝ ዋና ከተማ ለንደን የእንግሊዙ የጊዜው ጠቅላይ ሚኒስትር ዊንስተን ቸርችል እጅግ ተናዷል። ሙሐመድ ሞሳዲቅ ያደረገው ድርጊት አንገብግቦታል። ለምን ቢባል የኢራን ነዳጅ በጊዜው የእንግሊዞችን መርከቦች ያንቀሳቅሳል፣ የእንግሊዝን ቤቶች በብርሃን ይሞላል፣ ያሞቃቸዋል። ከዚህም አልፎ የእንግሊዝን ኢኮኖሚ በእጅጉ ይደግፍ ስለነበር ነው። የእንግሊዙ ጠቅላይ ሚኒስትር በቀጥታ ለአሜሪካ ፕሬዝዳንት ይደውሉለታል። ነገር ግን በጊዜው የአሜሪካ 33ኛው ፕሬዝዳንት ትሩማን በጉዳዩ ውስጥ አገራቸውን ማስገባት ስላልፈለጉ ጆሮ ዳባ ልበስ ይሉታል። ነገር ግን 34ኛው ፕሬዝዳንት ድዋይት ዲ ኢዜንሃወር ከተመረጡ በኋላ ነገሮች ሁሉ ተለዋውጠዋል። ቀዝቃዛው ጦርነትም ተጠነሰሰ። አሜሪካኖቹን ያስፈራቸው ነገር ኢራን ከአውሮፓውያኖቹ ቁጥጥር ውጪ ከሆነች ምናልባት የሶቪየት ማለትም የሩሲያ ትሆናለች የሚለው ስጋት ነበር። ስለዚህ ሲአይኤ እና የእንግሊዙ MI6 ማለትም Military Intelligence Section 6 የአሜሪካውን ፕሬዝዳንት ኢዜንሃወርን ሊያሳምኑት ይጎተጉቱት ጀመር። እቅዳቸው የነበረውም ሙሐመድ ሞሳዲቅን ከስልጣኑ ገልብጦ ከአውሮፓውያኖቹ ጋር እጅና ጓንት የሆነውን በኢራን ሻሃ በመባል ወደሚታወቀው የነገስታት ዘር ስልጣኑን በመመለስ ነዳጁን መልሶ መቆጣጠር ነው። በዚህም መሰረት እንደ አውሮፓውያን አቆጣጠር በሐምሌ 1953 ዓ.ም ሲአይኤ ኤጃክስ የተሰኘ ምስጢራዊ ኦፕሬሽን በሙሐመድ ሞሳዲቅ ላይና በሚመራት ኢራን ላይ ከፈተም።
ጉዳዩን መሬት ላይ ወርዶ ይመራ የነበረው የሲአይኤ ቁልፉ ሰው የአሜሪካው ፕሬዝዳንት የነበረው ቴዎዶር ሮዝቬልት የልጅ ልጅ ኬርሚት ሮዝቬልት ነበር። ስለዚህ በኢራን በሚገኘው የአሜሪካ ኤምባሲ ሆኖ ሮዝቬልት ፖለቲከኞችንና የሃይማኖት ሰዎችን በገንዘብ መያዝ፣ የውሸት ታሪኮችን በጋዜጣዎች ለማተም ማቀድ፣ በሕዝቡ መካከል ወሬ የሚረጩ የሐሰት ምስክሮችን ለመቅጠርና በድብቅ ወታደራዊ ኃይላቸው ውስጥ ተጽዕኖ ለመፍጠር ጠንክሮ መስራቱን ተያያዘው። እቅዱ ሕዝቡን በሞሐመድ ሞሳዲቅ ላይ ማነሳሳትና እንደ አምባገነን ጨካኝ መሪ አስመስሎ ጠቅላይ ሚኒስትሩን በዓለም ላይ ማስነገር ነበር። ነገር ግን ሞሐመድ ሞሳዲቅ እጅግ ታዋቂ ነበርና እቅዳቸው ሊከሽፍ ከጫፍ ስለደረሰ ፊታቸውን ወደ ሻሃው ንጉሥ ሞሐመድ ሬዛ ፓህላቪ አዞሩ። ነገሩ እንዲህ ነው። ኢራን በጊዜው በጠቅላይ ሚኒስትር ትመራ እንጂ ንጉሳዊ አገዛዟ እንደነበር ነበር። የሻሃ የነገስታት ዘር ኢራንን በንጉሳዊ አገዛዝ እየገዛ መጥቷል። አሁን ላይ ያለው ንጉስም ሞሐመድ ሬዛ ፓህላቪ ይባላል። ሻሃ ሀገሪቷን በጊዜው በንጉስነት ቢመራም መሬት የወረደው እውነታ ግን ሞሐመድ ሞሳዲቅ ስልጣኑን ስለተቆጣጠረ የኢራን ፖለቲካዊ እንቅስቃሴ በጠቅላይ ሚኒስትሩ እጅ ነበር። ስለዚህ ሲአይኤ ሻሃ በበላይነት ስልጣኑ ሞሐመድ ሞሳዲቅን ከስልጣኑ እንዲሽርለት ምስጢራዊ እንቅስቃሴ ጀመረ። ምክንያቱም ንጉሱ ጠቅላይ ሚኒስትሩን ከስልጣኑ ካነሱት ማንም ከሕግ ውጪ ነው ብሎ አያስብም፣ የሲአይኤ ሴራም አይታወቅም ነበርና። ነገር ግን ሻሃ በጉዳዩ እስከ መጨረሻው አልጸናበትም። እንደውም ሲአይኤ ሙከራውን አድርጎ ጠቅላይ ሚኒስትሩን ለማሳሰር ከሞከረ በኋላ በጊዜው ሞሐመድ ሞሳዲቅ ከህዝቡና ከወታደሩ ጠንካራ ድጋፍ ስላገኘ አልተሳካለትም ነበርና የሻሃው ንጉሥ ሞሐመድ ሬዛ ፓህላቪ ለሕይወታቸው ሲሉ ወደ ሮም ሸሽተው ነበር። በዚህም የሞከሩት ጥንስሳቸው እንደ አውሮፓውያን አቆጣጠር በነሐሴ 15 1953 ዓ.ም ስለከሸፈ ሙሐመድ ሞሳዲቅ ወዲያውኑ በሚስጥር ከስልጣኑ ሊያወርዱት የሞከሩትን ሁሉ አሳሰረ። ምክንያቱም እዛው ጋር ማብቃት አለበት ብሎ አስቦ ነበርና። ነገር ግን ብዙም ሳይቆይ ከ3 ቀናት በኋላ ሮዝቬልት ሁለተኛ ዙር የሆነውን አመፅ በጠቅላይ ሚኒስትሩ ላይ ቀሰቀሰ። በዚህም ጊዜ ተሳካለት። በሲአይኤ አባላት ጠቀም ያለ ገንዘብ የተከፈላቸው ህዝቦች መንግስቱን በመቃወም ወጥተው የኢራንን መንገዶች ሞሉት። ከውትድርናው ባለስልጣናትም አንዳንዶቹ ዳጎስ ያለ ገንዘብ አይናቸውን አሳውረው ስለነበር በአመፁ ተባበሩ። ዋና ዋና የሚባሉ የመንግስትን ህንፃዎችንም ተቆጣጠሩ። ወዲያው እውነትን የያዘው ሙሐመድ ሞሳዲቅ ታሰረ። ከዳተኛው የሻሃ ንጉሥ ወደ አገሪቷ ተመለሰ። ዲሞክራሲ ወደቀ። አምባገነናዊነት እንደገና ተወለደ። ይሄ ሁሉ የሆነው ራሳቸውን የዴሞክራሲ ተቆርቋሪ ነኝ ብለው በሚለፈልፉት የአሜሪካና የእንግሊዝ ጥምር ጡንቻ ነበር። የሻሃ ንጉሳዊ አገዛዝ በምዕራባውያኑ ኃይል ከተመለሰ በኋላ ለቀጣዮቹ 26 ዓመታት ኢራንን አስተዳድሯታል። በአሜሪካው ሲአይኤ እና በእስራኤሉ ሞሳድ የሰለጠኑ ሳቫክ በመባል የሚታወቁ ሚስጥራዊ የጦር ኃይሎችንም ፈጠረም። እነዚህ ኃይላት ስራቸው የትኛውም የኢራንን መንግስት ስራ የተቃወመውን ዝም ማሰኘት ስለሆነ ብዙ ሺህ ኢራናውያን ተሰቃይተዋል፣ ታስረዋል፣ የተሰወሩም አሉ። በዚህም እንደ ጠቅላላ ማየት ባይቻልም ኢራን ግን በጊዜው እጇ ላይ የነበረውን ዲሞክራሲ ሽጣ አምባገነናዊነትን ገዝታለች ለማለት ይቻላል። ህዝቦቿም ይህን መቼም መቼም አይረሱትም። ለብዙ ዓመታት የአሜሪካው መንግስት እጄ የለበትም ቢልም እንደ አውሮፓውያን አቆጣጠር በ2013 ዓ.ም ሲአይኤ ባወጣው መረጃዎቹ መሰረት ሁሉንም ነገር ራሷ አሜሪካ እንዳቀነባበረችው ተረጋግጧል። ኦፕሬሽን ኤጃክስ አፈታሪክ አይደለም፣ እውነተኛ ታሪክ እንጂ። ያመጣውም ጣጣ ቀላል አይደለም። እንደ አውሮፓውያን አቆጣጠር በ1979 ዓ.ም የኢራን ህዝቦች በነቂስ ወጥተው የሻህን አገዛዝ ገለበጡት። የአሜሪካ ኤምባሲዎችን በቁጥጥር ስር አዋሉ። ኢራንም በእስላማዊ አገዛዝ መተዳደር ጀመረች። ስለዚህ ምዕራባውያኑ ጥብቅ ወዳጃችን ነች ብለው የሚያስቧት በሻሃ ንጉሳዊ አገዛዝ ትተዳደር የነበረችው ኢራን በአንድ ምሽት ሁነኛ ጠላቷ ሆነች። ዛሬ ላይ በኢራንና በምዕራባውያኑ መካከል ነገሮች ከምንጊዜውም በላይ ተባብሰዋል። የተለያዩ ማዕቀቦች፣ ማስፈራራትና ሌሎችም ነገሮች ይስተዋላሉ። ነገር ግን ዛሬን ለመረዳት የትላንትናውንም ማሰብ ተገቢ ነውና ምናልባት የዛሬው የሰለጠነውና በኒውክለር የታጀበው የዓለማችን ጦርነቶች መንስኤ አንዳንድ ኃያላን ሀገራት በቀደመው ጊዜ የሰሩት ግፍ ሊሆን ይችል ይሆን ስንል እንጠይቃለን። ኦፕሬሽን ኤጃክስ አንድ ግለሰብን ከስልጣኑ ማስነሳት ብቻ አይደለም፣ የአንድ ሙሉ ሀገር የወደፊት ዕድልና ተስፋን መስረቅ ወይም መንጠቅ እንጂ። ደግሞም ከድህነት ራሳቸውን ለማላቀቅ ለሚሞክሩ የተለያዩ ሀገራት አፍሪካንም ጨምሮ እንደ ማስፈራሪያም ነበር። ስለዚህ በኢኮኖሚም ሆነ በውትድርና ኃይላቸው ትላልቅ ደረጃ የደረሱት ሀያላን ሀገራት በማደግ ላይ ካሉት ሀገራት ጋር የሚጫወቱት የፖለቲካ ጨዋታ መሃል ምንጊዜም እየፈሰሰ ያለው ንጹሕ የድሃው ሀገር ሕዝብ ደም ነው።